ሰላም ውድ የቅዳሜ ገበያ የዩቲዩብ ቻናል ቤተሰቦች፣ ዛሬ እንግዲህ የወንዶች የጸጉር ቤት እቃ መሸጫ ተገኝተን ቪዲዮ የሰራን ሲሆን ቪዲዮውን ገብታችሁ ተመልከቱት፣ ቻናላችንን subscribe አድርጉ። እንዲሁም ደግሞ ከኛ ጋር አብራችሁ ምርትና አገልግሎታችሁን ማስታወቅ የምትፈልጉ፣ ከኛ ጋር መስራት የምትፈልጉ ከታች description ላይ ስልክ ቁጥራችን አለ፣ በሱ contact አድርጉን፣ አብረን መስራት እንችላለን። Subscribe አድርጉ፣ እንዲሁም like፣ share፣ comment ም ስጡን። ሌላ እንድንሰራላችሁ የምትፈልጉትንም ታች comment ላይ ያስቀምጡልን። አብራችሁን ቆዩ።
የጀርም መግደያ sterilizer ይባላሉ። ወንበሮቹ ምናምን ቀስ ብለን እንሄዳለን። አሁን መጀመሪያው በ sterilizer፣ sterilizer ማለት የእቃ ጀርም የሚገልበት ማለት ነው። እንደምታዩት እነዚህ ናቸው። በትንሹ እነዚህ አሁን 4 እስከ 6 እስከ 8 ማሽን ይይዛሉ፣ ከነ shaver ኡ ከነ ዋናው ማሽን ማለት እና እንደምታዩት በጣም ቀላል ነገር ናቸው። ሁለት አይነትም አለ እነዚህ ማለት የሀገር ውስጥና የውጩ። እነዚህ የውጭ ናቸው። እነዚህም ከኋላው ፊውዝ ያላቸው በውጭ ነው የሚታወቀው ማለት። የሀገር ውስጡ አሁን ብዙ ጊዜ ካርቶኑ ላይ ጽሁፍ አይኖረውም። ዝም ነው እንደዚህ ሆኖ ከኋላም ምንም አይኖረውም ማለት። 4500 የሚባሉ ናቸው። ከነዚህም ከፍ የሚሉት አሉ። የፎጣና የማሽን የሚባል አለ። የፎጣና የማሽን ከታች የፎጣ sterilizer ሆኖ ከላይ የማሽን የሆነው እሱ 12,000 ብር ነው የሚባለው። መቼም customer ኦቼ ያውቁታል። ከታች የፎጣ የሆነው ከላይ የፎጣ የማሽን sterilizer ሆኖ ማለት ነው። አሁን sterilizer ጨርሰናል። ከዛ ቀጥሎ ያሉት phone ኦቹ ማለት phone ኦች ብዙ አይነቶች አሉ። እነዚህ አንድ የታወቁ ሶካኒ phone ናቸው። በጣም ምርጥ ናቸው። ዋታቸው እስከ 2200 ዋት ነው። ብዙ customer ኦች የሚያድንቁት phone ነው። ደረጃውም ሶስት ደረጃ ሙቀት አለው። እንደዛው ቀዝቃዛና በሙቁም ይሰራል። ከሱ የተሻለም ሌላም አለ። ፊሊፕስ መቼም ሁሉ ያውቀዋል። እነዚህ ናቸው ፊሊፕሶቹ፣ በጣም ምርጥ ናቸው። እነሱ እስከ 240 200 2400 ዋት ናቸው። እነሱም ያው ሶስት ደረጃም አላቸው በሙቀትም እንደዛው በቀዝቃዛውም ዋጋቸውም ተመጣጣኝ ናቸው። እነዚህ 2000 ብር፣ እነዚህ 2200 ብር። ያው በ phone ኦችም ደረጃ እነዚህ ናቸው የወንዶቹ፣ የሴቶች የወንበሮች ናቸው። ያው እንደምታውቁ ዋና ነገር ወንዶች ጸጉር ቤት የሚታየው ሁለት እቃ ነው፣ ወንበርና ማሽን። ለምን ብዙ እነሱ ጋር ብዛቱ በሚሰራው በወንበርና በማሽን ነው። እና እንደምታዩት ሁለት አይነት አለ። እነዚህ የውጭ ናቸው እንደምታዩት የክሮም ወንበር የሚባሉት፣ እነዚህ የሀገር ውስጥ ናቸው። የሀገር ውስጥም አይነቶች አላቸው፣ የውጭም አይነቶች አላቸው። ግን ቤቱ ጠባብ ስለሆነ ለ sample የተቀመጠው እነዚህ ናቸው ለጊዜ ያሉትም ማለት ናቸው። ክሮም የሚባሉት ያው እንደምታዩት ከፍ ዝቅ የሚሉትን ምቾትም አላቸው። Function ኑና ከአገረኛው ምን እንደሚለይ ብዙ ሰው ይጠይቃል። ስለዚህ ላሳያችሁ። አሁን አንደኛው የውጩ ከፍ ዝቅ ይላል፣ ወደ ኋላም ለ scrub ለምናምን ለፊት እንድትጠቀም በጣም ይመቻል። ለዛኛው የእግሩ ከእሱም ከፍ ይላል። ይሄ ዝቅ ሲል ይሄ ከፍ ይላል። ስለዚህ በጣም ምቾት እንዳለው ያስታውቃል። እና ሁለተኛው ብዙ ጊዜ አጭርና ረጅም ሰው ሲመጣ አይመችም በሀገረኛ ውስጥም ማለት። እነዚህ ከፍ ዝቅ ለማድረግ በጣም ቀላል ናቸው። እንደዚህ ፕሬስ ስታደርገው ወደ ታች ይወርዳል። ጫን ጫን ሳታደርግበት ወደ ላይ ከፍ ከፍ እንደ spare ነገር ይወጣልሃል ማለት ነው። Spring ስላለው ምቾትም አላቸው ማለት ነው። እነዚህ የውጩ ናቸው ማለት ነው። እነዚህ አሁን አይነቶች ከዚህም ለየት የሚል አለ፣ ከዚህ ከፍ የሚል አለ፣ ሲኖ የሚባሉት ማለት ነው። እነዚህ አሁን 18,500 ነው ዋጋቸው የሚጀምረው፣ ሲኖ 27,000 ብር ማለት ነው። እነዚህ የውጭ ናቸው። ግን የሀገር ውስጡ እንደምታዩት የሆነ simple ነገር ነው። ከፍ ዝቅ ማድረጊያም የለውም። ያው እንደ ጀማሪነት አንዳንዱ ዋጋ value different ስላለበት እንደ ጀማሪነት በእነዚህ መጀመር ትችላለህ። ግን ለብዙ ጊዜ እንደማያገለግል ማወቅ አለብህ። ለምን በትንሹ 1፣ 2፣ 3 ዓመት ነው የሚያሰር። ግን እነዚህ ወንበሮች የውጭ ውስጥ ከሆኑ እስከ 5 ከ10 ዓመት ሊቀመጥልህ ይችላል፣ በራሱ quality በራሱ brand ነት ማለት ነው። እነዚህም ለማስተኛትም function አላቸው። እነዚህ ብረት ለቀኸው ወደ ኋላ ትንሽ ይተኛልሃል ማለት ነው። ከዛ ውጪ ይሽከረከራሉ፣ ከፍ ዝቅም አይሉም። እነዚህ ዋጋቸው ተመጣጣኝ ናቸው። እንደ አይነቱ ነው፣ እንደ quality ው። ባለ ቀለበት የሚባል አለ፣ ልሙጥ የሚባል አለ። ያው እንዳልኳችሁ ከፍ ትልቅ የሚባል ወንበሮችም አሉ፣ ትንሽ ዝቅ የሚባሉም አሉ። እነዚህ ከ3500 ጀምሮ እስከ 4500 አላቸው ዋጋዎቹ። ዋና የሚታወቁት በእነዚህ በቶንዶስ ናቸው። ቶንዶስ ማለት ፀጉር የሚቆረጡበት ማለት ነው። ቶንዶሱ አንደኛና ሁለተኛ አለው። እንደምትለዩትና በአንደኛና በሁለተኛ ብዙ አይነቶች አላቸው። አንድ፣ ሁለትና ሶስት አለው። ይቅርታ። አሁን ይሄ ሁለተኛው ነው። ስታዩትም ራሱ አንድ ነው። ኮፒው high ስለሆነ እንደ አንደኛ አያስታውቅም፣ ግን ባለሙያ ቢመጣማ ያውቀዋል። ይሄ ክብደቱ ትንሽ አነስ ይላልና ስራው ራሱ ድምፁ ሲሰራ vibration ኑ ራሱ ይለያሉ። እነዚህ vibration ኑ ትንሽ ቀነስ ያለ ነው። እነዚህ በጣም ከፍ ይላሉ፣ ድምጻቸው በጣም ከፍ ይላሉ እና ለብዙ ሰዓትም አይሰሩም። እነዚህ አሁን ለተወሰነ አንድ 4-5 ሰዓት ቢሰሩም ተከታታይ ምንም አይሆንም፣ ግን እነዚህ ቶሎ ይግላሉ እና ራሱ አሁን ሰክቼ ባሳያችሁ ድምፁም ያስታውቃል። እንደሰማችሁት ድምፁ ትንሽ የሆነ ከተም ከተም ያለ ነገር ነው። ሲነሳ ራሱ የሆነ ድምፅ አለው፣ ይሰማል አይደል? አየው ድምፁ ልዩነታቸው ራሱ ሲነሱ የሆነ ሌላ አይነት ድምፅ አለው እና ራሱ vibration ኑ ትንሽ ይለያል። እነዚህ ትንሽ ከበድ ይላሉ። እነዚህ በጣም ደካማ የሆኑ ያስታውቃሉ። እነዚህ አሁን ዋል አንደኛ የሚታወቁት በብዙ ነገር ናቸው። አንደኛውና ሁለተኛ መቼም አይገናኝም። ያው በስራም ደረጃም በዋጋም ደረጃ አይገናኙም። ብዙ ሰው አሁን አንደኛ ሁለተኛ እያለ እየሸጡ ነው። ግን ያው ይሄንም እንድትረዱ እንድታውቁት ስትመጡና ስትገዙ ያው ዋጋውም difference ኡን እንድታውቁ ማለት ነው። አሁን አንደኛው ማሽን የገባው 4100 ነው። በአንደኛው የ USA፣ ም ጀርመኒ አለው። ብዙ ሰው የሚፈልገው USA ነው። ያው የታወቁ ናቸው። መቼም ያው ሁለተኛም ራሱ ከጀርባው USA ይላል። ግን more detail እንድሰጣችሁና እንድትረዱ ማለት አንደኛና ሁለተኛ ልዩነቱ እንድታውቁ መጀመሪያ እንዳልኳችሁ በክብደቱ ነው። የገመዱ ርዝመቱም እንዳልኳችሁ እና የዚህ የሆነ ቅርጽ የሆነ ነገር አላት ከአንደኛና ከሁለተኛው ብዙ ሰዎቹም አያውቀው። እዚህ ጠርዙ ላይ መጨረሻ ላይ ጫፉ ስታየው የሆነ እንደ ወጣ ያለ ነገር አለ። ትንሽ ወጣ እስካለማ አንደኛው መሆኑም ታውቃላችሁ ማለት፣ ትንሽ ወደ ውስጥ ገባ እስካለ slim እስከሆነ ሁለተኛ መሆኑ ማለት ነው። ሌላ እንደ አማራጭ ሌላ የመጡም አሉ። እነዚህ አሁን direct አይደሉም፣ indirect የሚሰሩ ናቸው፣ wireless ናቸው። ብዙ ጊዜ አሁን ክፍለ ሀገር የሚፈልጉት ፀጉር ቤቶቹ በእነዚህ ናቸው። ለምን ብዙ ጊዜ መብራት እነሱ ጋር ስለሚያስቸግር አሁን እነዚህ ያለ መብራት ነው የሚሰሩት። እንደምታየው direct ነው። እነዚህም አሪፍ ናቸው፣ ግን እነዚህ የቻይና ዘር ናቸው። እነዚህ የ USA ነው። ያው ብዙ ጊዜ አይገኝም የሚባል ነገር ስለሆነ በቻይናው መጥቷል፣ ግን በጣም ምርጥ ናቸው። Brand ኡም እየታወቀ ነው፣ ጂሚ የሚባል ናቸው። እነዚህም ዋታቸው ከፍ ይላሉ። እነዚህ ዋታቸው እስከ 12 እስከ 13 አላቸው ዋቱ ማለት ነው። Vibration ኑ እንደምታዩት ድምፁም እንደምትሰሙት መቼም አልኳችሁ የቻይና ነው፣ በ USA አይመጣም። ግን እነዚህም አሪፍ ናቸው። ዋስትና አላቸው እስከ 6 ወር። እነዚህ 2500 ናቸው። እንደምታያችሁት ጂሚ የሚባለው በጣም ምርጥ ናቸው። ለፀጉርም ይሆናሉ። ብዙ ጊዜ ያለ ቻርጅ የሚመረጡት በእነዚህ አይነት ናቸው። የቅርጽ ማሽን አሁን በሁለት አይነት አለ፣ በትልቁና በትንሹ። ለጊዜው አሁን ያለው በትንሹ ነው። እነዚህም ራሱ wireless ናቸው። ብዙ ጊዜ የቅርጽ ማሽን የሚታወቀው ጥርሱ በጣም ቀጭን ቀጭን የሆነ ማለት ተቀራራቢ ለቅርጽ ለመውጫ እንዲሆን እንዲመች ማለት። እነዚህ አሁን እንደዛ ናቸው። ጥርሳቸው ከነዚህ ራሱ match ብታደርጋቸው ያንሳሉ፣ በጣም ያንሳሉ። አቅርበህም ታሳየስ ከሆነ አየህ፣ እነዚህ በጣም ቀጭን ናቸው። እነዚህ ትንሽ ወፈር ወፈር ይላሉ። እነዚህ ለቅርጽ ለመውጣት በጣም ይመቻሉ ማለት ነው። ከዚህ ተለቅ የሚል አለ፣ በእነዚህ አይነት ሆኖ በአንደኛው አለ። እነዚህም የቻይና ናቸው። እነዚህ የዚህኛው አንደኛው balding machine ይባላል፣ የቅርጽ መውጫ ይባላል። ቀዩ ነው ሙሉ እንደምታዩት ይሄ በሙሉ body ው ነጭ ነው። ያኛው ግን በሙሉ ቀይ ነው። እሱ ይጨምራል። እሱ 5800 ነው። የቅርጽ ማሽን የ USA እና የሃንጋሪ አለ። የሃንጋሪ ይቀንሳል። የሃንጋሪው 5005፣ የ USA 5008። እነዚህ ናቸው ማሽኖቹ። ከዛ ቀጥሎ ያሉት shaver ናቸው። Shaver ም ራሱ ሁለት ሶስት አይነት አላቸው። ግን አሁን ላይ ያለኝ እነዚህ ናቸው። የሆላንድ ምርት ናቸው። ፊሊፕስ መቼም የታወቀ brand ነው። የቅርጽ ማውጫ ያላቸው እና እንደምታዩ ናቸው። ለቅርጽ ማውጣት እስከፈለገ የኋላው አለ ለቅርጽ ማውጫ ማለት ነው።
ሌላ ከነዚህም አነስ የሚሉ አሉ። እነዚህ አሁን shaver ብዙ ጊዜ ለጺም ምናምን ያላቸው ሰው ነው የሚጠቀሙት። Shaver እንዳልኳችሁ አንደኛና ሁለተኛ አለው። እነዚህ አሁን አንደኛ ናቸው። እነዚህ 2500 ነው። ያው ከነ ሌላው እቃ ምንም ሙሉ እቃ ሲሆን ምንም ችግር የለም፣ ይቀንሳል። 2000 እስከ 2200 ይደረግላቸዋል። እንዳልኳችሁ shaver ም አይነቶች አላቸው። እነዚህ የሆላንድ ናቸው። በጣም ምርጥ ናቸው። አንደኛ የሚባሉ ናቸው ማለት ነው። የምታውቀው ማጠቢያዎች አይነቶች አላቸው። የውጭ አለ፣ የሀገር ውስጥ አለ። የውጭም የሀገር ውስጥም አይነቶች አላቸው፣ ደረጃም አላቸው። ለምሳሌ አሁን በሀገር ውስጥ እንጀምር። የሀገር ውስጦቹ እነዚህ ናቸው። እንደምታየው በሙሉ ብረት የሆኑት የሀገር ውስጥ ናቸው። ውሃ መውረጃም ከጀርባ አላቸው። ከፍ ዝቅ ይላሉ። በዚህ የፈታቸው ከፍ ዝቅ ማድረግም ትችላላችሁ። አንዳንድ የረጅም ሰው ሲመጣ አይመቸውም። ስለዚህ ከፍ ዝቅ ለማድረግም ይመቻሉ። እነዚህ ከሁሉም ዝቅተኛ የሚባለው የሀገር ውስጥ ማጠቢያ እነዚህ ናቸው። ይሄን መጀመሪያ የምትይዙት ናቸው። እነዚህ አሁን 3000 ብር ነው የሚባሉት። ያው እንደምታዩት simple ነው፣ ሌላ ነገር የለውም። ውሃ መፍሰሻ ከዚህ ነው የሚወርደው። ቱቦ ቀጥታ ሰክታችሁ ለውሃ መውረጃ ይመቻል ማለት ነው። ከዛ ቀጥሎ የተሻሻለ የሀገር ውስጥ የሚባሉት እነዚህ ናቸው። እነዚህ እንደምታዩት ከዛ ቀጥሎ ያለው የሀገር ውስጥ ማጠቢያ የሚባሉት እነዚህ ናቸው። እንደምታዩት ከዛኛው ትንሽ ደረጃው ከፍ ይሻላል። ሲጀመር አቀማመጡም ራሱ ምቾት አለው። አናቱም ይንቀሳቀሳል። እንደዚህ ብረት አይደለም፣ ፋይበር የሚባሉ ናቸው። እንደ ምቾቱም እንደምታዩት ለረጅምም ለአጭርም ቢመጣ flexible ስለሆነ በጣም ይመቻል። ለዛኔ በዛንም ውሃ መርጫም አለው፣ የውሃ መፍሰሻም አለው። እነዚህ አሁን 5200 የሚባሉ ናቸው። የሀገር ውስጥ modified fiber የሚባሉ ናቸው። ከዛ ቀጥሎ የተሻለው ላሳያችሁ። የውጩ አሁን እንጀምራለን። በሴራሚክ እንጀምር። ሌላውን ንግባ። አሁን ያሳያችሁ የመጀመሪያው የነበረው የሀገር ውስጥ ናቸው። አሁን ወደ ውጩ እንሄድ። የውጩ ሲባል ሁለት አይነት አለ። ሶፋው የሀገር ውስጥ ሆኖ ሶፋ የውጩ የሆነው ማለት እነሱም ዋጋዎቹን ይወስናል ማለት ነው። እነዚህ አሁን ለምሳሌ የሀገር ውስጥ ሶፋ ሆኖ ግን አናቱ የሴራሚክ ነው። ሴራሚክ የታወቀ ነው፣ የውጭ እቃ ነው። መቼም የሴራሚክና የሀገር ውስጡ አይገናኝም። ሲጀመር በ quality ና በዋጋና በውበት ምንም አይገናኙም። እንደምታዩት ውሃ መፍሰሻ አለው፣ ቀዝቃዛና ሙቅ ውሃ አለው። ከስርም የውሃ መፍሰሻ አለው። እንዳልኳችሁ የሚለዩት የውጩ አይነቶቹ በሶፋ የሀገር ውስጥ ሆኖ የውጩ የሆነው ማለት ነው። እንደምታዩት እነዚህ የሀገር ውስጥ ናቸው። ምቾቱም አሪፍ ነው፣ ርዝመትም አለው፣ የእግር መቀመጫም አለው። እነዚህ አሁን 19 ሺህ የሚባሉ ናቸው። እንደዚህ አይነት ሆኖ ራሱ ያው አሁን 19 ብዙ ስለተባለ በፋይበር ራሱ አይነት ሆኖ በፋይበር መጥቷል። በራሱ አቀማመጥ አናቱ ሴራሚክ ሳይሆን ፋይበር ማለት እንደ ፕላስቲክ ነገር ጣውላ ነገር ነው። እነሱም አሪፍ ናቸው፣ quality ያቸውም አሪፍ ነው። ግን ያው እንደ ሴራሚክ አይደርሱም። እነሱ 13 ሺህ ብር በራሱ ዲዛይን በራሱ አይነት ሆኖ ግን በፋይበር ሆነዋል። ሴራሚክ አናቱ ሳይሆን በፋይበር እነሱ 13 ሺህ ብር፣ እነዚህ 19 ሺህ ብር። ወደሚቀጥለው እንሂድ። እንዳልኳችሁ አይነቶች አላቸው። አሁን እነዚህ እንደምታያቸው አቀማመጡና ሴራሚኩ በሙሉ ከውጭ ናቸው። Accessory ራሱ ብታዩ ከዚህ በጣም እንደሚያምር ያሳውቃል። እጀቱ chrome ሆኖ መቀመጫው leather ሆኖ እና አናቱም ይንቀሳቀሳል። ምቾቱ ነገራቸው አልገልጸውም። ለዛኔም መደገፊያ ያለው ለአንገት ብዙ ጊዜ ሰው ያው ጠባብ ሰፊ ስለሚመጣ አይነት ሰው ስለሚመጣ ላይመቸው ሊመቸው ይችላል። እና እንዳልኳችሁ የውሃ መውረጃም አለው፣ ቀዝቃዛና ሙቅ አለው፣ ከታችም የውሃ ማፍሰሻም አለው። እነዚህ እንዳልኳችሁ በ quality ም በውበትም ደረጃ እነዚህ ይበልጣሉ ከየትም ማለት። ሌላም አይነቶች አላቸው፣ ግን ለጊዜው sample ያሉት እነዚህ ናቸው። እነዚህ አሁን 27 ሺህ የሚባሉ ናቸው። ከዚህም አነስ የሚሉት አሉ። የውጭም ሆኖ ሶፋ የውጭ ሆኖ 25፣ 26፣ 25፣ 24 ከ50 የሚባሉ አሉ። ግን እነዚህ በጣም በውበትም በደረጃም የጠበቁ የሴራሚክ አይነት እነዚህ ናቸው የሚባሉት። እነዚህም መሆንም ይችላሉ። እነዚህ አሁን የውጭ ናቸው። እንደነዚህ አይነት ወንበር እንደዚህ አይነት ማጠቢያ እንዴት እንደሚገቡ ላሳያችሁ። አሁን ብዙ ጊዜ ቦታ እንዳይይዝ ብዙ ጊዜ ቤታቸው ጠባብ የሆኑት አይመቻቸውም። እነዚህ አይነት ማጠቢያዎቹን ቦታ ሊይዝባቸው ይችላሉ። ስለዚህ እነዚህ እንደ አማራጭ መጥተዋል። የቁም ማጠቢያ ይባላሉ። እነዚህ አሁን አናቱን የወንበሩ አንስተው ከዚህ ጀርባ አስቀምጠው ከፍ ዝቅም ይላሉ። የውሃ መፍሰሻም አላቸው። በጣም ምርጥ ናቸው። ለጠባብም በተለይ ቤቶች ይመቻሉ ማለት ነው። እነዚህ አሁን 2700 የሚባሉ ናቸው። በጣም ምርጥ ናቸው። የውጭ ናቸው። የውጭ የቁም ማጠቢያ ብትባሉ እነዚህ አይነት ማለት ናቸው። የፊት ሲም ብዙ አይነቶች አሉ። የቁም ከውጭ እናሳያቸዋለን። የቁም የጠረጴዛ የሚባሉት ሁለት አይነት አለ። ይሄ አንድ ነው እንደምታዩት ትንሽ ነው። የጠረጴዛ የምታክል ነገር ናት። ይሄ ነው stick ኡ። ይሄ ነው የፊት steam ኡ። ይሄ ነው እንደምታዩት። ይሄ ነው stick ኡ። ከላይ ነው የሚቀመጠው። ውሃም በስሩ ይገባል። እነዚህ አሁን 2800 የሚባሉት የፊት steam፣ ይሄ የቁሙ ነው የሚባሉት። እነዚህ እንደምታዩት ለምቾት ምንም አይገልጸውም፣ ይዞራሉ። መቼም ተቀምጠህ ወደፊት ቀና ምናምን የሚጠብቅን ነገር የለም። እንደዚህ ይዞራሉ። ስለሚዞሩ ምቾትም more አላቸው ማለት ያው መቼም አንተ በምትቀመጥበትን angle ዞሮ ነው ወደፊት የሚመጣው። ስለዛ ከጠረጴዛውና ከትንሹ more የሚሻለው ለውበት ለሳሎን ቤቶች እነዚህ ነው ማስመርጠው። ዋጋዎችን እነዚህ 5600 ነው።